ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله፣ ዛሬ የአላህ ፈረስ ተዘጋጂ በሚለው ጥቂት ለማለት ነው። አላህ ስብሓነሁ ወተዓላ የዛሬ 14 ክፍለ ዘመን ሙስሊሞቹ መከላከል እንዳለባቸው በአዋጅ አጽድቆታል። ይሄ ከዚህ 14 ክፍለ ዘመን በፊት ሙስሊሞች መከላከል እንዳለባቸው ያጸደቀው አዋጅ አሁን እኛ ኢትዮጵያውያን ሙስሊሞች ዘንግተነዋል፣ እየሰራንበት አይደለም። ሰሓባዎች ከሀገራቸው ተባረው ንብረታቸውን ተወረው ለምን አጸፌታ አንመልስም ብለው ነቢዩ መሐመድ ዓለይሂ ሰላም በሚጨቆጩበት ጊዜ ነቢዩ መሐመድ ዓለይሂ ሰላም ደግሞ ከአላህ ትእዛዝ ካልተሰጣቸው لا ينطق عن الهوى إن هو إلا وحي يوحى ስለሆነ ምንም ማድረግ አልቻሉም። የአላህ ፍቃድ ሲያገኙ ግን ሙስሊሞች በደስታ ተቀብለው ያንን አዋጅ በተግባር ደግሞ አዋሉት። ነስሩም የሙስሊሞች ነበር። አላህ ስብሓነሁ ወተዓላ ምን ብሎ ነው ትእዛዙ ያወጀው? أذن ተፈቀደ፣ للذين يقاتلون بأنهم ለእነዚያ የሚጋደሉት ለነሱ እነሱም بأنهم ظلموا ስለተዘለሙ፣ ስለተጨቆኑ፣ ስለተበደሉ፣ وإن الله አላህ ደግሞ على نصرهم لقدير አላህ ደግሞ ለድላቸው ችሎታ አለው ብሎ ይህንን አዋጅ በሚያወጅበት ጊዜ ወደ ኋላ አላሉም። ለምን አላሉም? እንዴት አድርጎ ይሆናል አላሉም። እንዲያውም የሚመኙትና የሚፈልጉ ስለነበረ በደስታ ነበር የተቀበሉት። አላህ ስብሓነሁ ወተዓላ ደግሞ ያንን ለትንሹ revenge ወይም انتقام በቀላ የወጡበት ወደ ትልቁ ጦርነት የበድር ጦርነት አዘጋጅቶ አላህ ስብሓነሁ ወተዓላ ለአይን የማይመጠን ለቀልብም በጣም የሚገርም ነገር አንድ ለሶስት እዚህ ግባ የምትለው የማትለው የሙስሊሙን ኃይል በዚያ ትልቁ የካፊሩን ኃይል በድል እንዲያሸንፍ አደረገ። አሁን እኛ ተዘልመናል። እኛ ተጨቁነናል። እኛ በሀገራችንም ሰላም አጥተናል። መስጊዳችን እየተቃጠሉ ናቸው። ሴቶቻችንን ሒጃብ አድርጋችሁ እየተባሉ እየታሰሩ እየተደበደቡ ነው። ምን አይነት አዋጅ ነው የምንፈልግ ያለን? ረሱል ዓለይሂ ሰላም ቆዩ ስሏቸው ለሰሓባዎች ከአላህ ትእዛዝ ስላልተቀበሉ ነው። የእኛ ዳዒዎችና ዑለማዎች ደግሞ አስብሩ በሚሉን ጊዜ ምን እየጠበቁ ነው? ዋሕይ እየጠበቁ፣ ዋሕይ የሚመጣ ዋሕይ የለም። አዋጁ already ታውጀዋል። አዋጁ ታውጆ ከመከላከል አልፎ ወደ ማጥቃት አልፎ ተሸጋግሮ ትልቁ የዓለማችን ክፋል በሙስሊሞች በሚተዳደርበት ጊዜ ሰላምና ጸጥታ አግኝቶ ሲኖር የነበረ ህዝብ ለ1000 ዓመት ያህል። አሁን የኛ ዳዒዎችና ዑለማዎች ምን እየጠበቁ እንደሆነ አላውቅም። ዋሕይ ከሆነ የሚጠብቁ ያለው ዋሕይ አብቅተዋል። የሚመጣ ዋሕይ የለም። Already ዋሕይ ወርዶ አዋጁ ታውጆ መስራት ብቻ ነው፣ መቀበልና አለመቀበል ነው አሁን። ስለዚህ ሰውነታችን መከላከል ግዴታ ሆነብናል። فرض العين ሆነብናል። የማናመልጥበት ሁኔታ ነው። የማናመልጥበት ሁኔታ ነው። ስለዚህ ምንም አይነት አማራጭ የሌለው መንገድ ስለሆነ አክቲቪስቶችና ዳዒዎች፣ ዑለማዎች ወደዚህ ጥሪ መጠራት መቻል አለባቸው። ህዝቡ እንዲደራጅ፣ ህዝቡ እንዲነቃ፣ ህዝቡ እንዲከላከል፣ እንዲታጠቅ ወደዚያ መጥራት ግዴታ ይልባቸዋል። አሁን ያለን ችግር ምንድን ነው? ምንድን ነው እዚህ የደረስነው ብለን ብንል ረሱል ዓለይሂ ሰላም ምን ይላል? I think በሐጀተል ወዳዕ ነበር ይሄ የተናገረው፣ የመጨረሻው ሐጅ ያደረገበት የስንብት ተብሎ የሚጠራው ኹጥባ፣ تركت فيكم ما إن تمسكتم بهما لن تضلوا من بعدي اللي هو كتاب الله وسنتي። ትቼላችኋለሁ፣ ትቼላችኋለሁ። እነዚህ የተውኳቸውን ሁለት ነገር ከያዛችሁ ከእኔ በኋላ አትጠፉም። እነዚህ ምንድን ናቸው? ቁርአንና የሰይዳችን ሱና ዓለይሂ ሰላም። ስለዚህ እኛ የጠፋነው ቁርአንና ሱና ስለተውን ነው። እና መጀመሪያ ወደ ቁርአንና ወደ ሱና መሄድ አለብን። ወደዚያ መያዝ አለብን። ያን በዚያ መስራት መቻል አለብን። ዲሞክራሲ ምናምን የፍትህ በዚህ ወጣ በዚህ ገባ፣ እነሱ ክርስቲያን ብለው እኮ አልተደራጁም፣ አማራ ብለው ይደራጃሉ፣ ውስጥ ለውስጥ ክርስቲያኒቲ ይሰራሉ፣ ኢትዮጵያ ብለው ይጨፍራሉ፣ ውስጥ ለውስጥ ክርስቲያን ይሰራሉ። እኛም በቃ እንደዚህ አይነት እስላም አንበል፣ እንደዚህ አይነት እናድርግ። በቃ የኦሮሞ፣ የትግራይ፣ የአማራ፣ በተለይ ደግሞ ሙስሊም የሶማሊያ፣ የአፋር እያልን በቃ እንዘጋጅና ውስጥ ውስጥ እስላም እንስራ። ውስጥ ውስጥ የሚባል ነገር የለም። ረሱል ዓለይሂ ሰላም አንድ ጊዜ በብትሩ አድርጎ እንደዚህ አንድ ጠምዛዛ መንገድ፣ አንድ ጠምዛዛ መንገድ፣ በመሃል ቀጥ ያለ መንገድ ሰራ። هذا እነዚህ ሁለቱ سبل الشيطان የሰይጣን መንገድ ናቸው እነዚህ ጠምዛዛዎች። هذا سبيلي ይሄ ቀጥታ መንገዴ ነው። ሙስሊም ቀጥታ ነው የሚሄደው። በጠምዛዛ መንገድ በሽወዳ ምናምን አይሆን፣ አይሳካላትም፣ አይሆንለትም። እነሱ ሊሳካላቸው ይችላል። ቢጠማዘዙ፣ ቢሸውዱ፣ ቢሰርቁ፣ ቢዋሹ፣ ቢመነዝሩ፣ የፈለጉ ነገር ቢያደርጉ ሊሳካላቸው ይችላል። ምክንያቱ ከሱ በላይ ከሱ የበለጠ ዘንብ ተሸክመዋል። لا ذنب بعد الكفر፣ ከክህደት በላይ በኋላ ዘንብ የለም። እሱ በጠቅላላው ይዘውታል። ክፍሩን በጠቅላላው ይዘውታል። ስለዚህ ከዚያ በታች ያደረጉ ቢያደርጉ nothing to them፣ ምንም አይደለም። ስለዚህ እኛ ሙስሊሞች ቀጥ ባለ መንገድ፣ ቀጥ ባለ መንገድ በአላህ መንገድ መመራት መቻል አለብን። እስልምናን ይዘን መሄድ አለብን። ከዚያ አልፎ በሌላ በፈለግነው መንገድ ብንመጣ ለኛ አይሳካም። Already ተሰጥቶናል። ቁርአንና ሱና ከያዛችሁ አትጠፉም፣ ካልያዛችሁ ትጠፋላችሁ ተብለናል። ይሄ ከተባል ምንድነው ማድረግ ያለብን? ወደ ቁርአንና ሱና መመለስ ነው። ሌላ ምንም አማራጭ የለም። በሌላ ሐዲስ ምን ይላል? ሱብሓነላህ። إذا تبايعتم بالعينة ورضيتم بالزرع وأخذتم بأذناب البقر وتركتم الجهاد سلط الله عليكم ذلة لا ينزعها حتى ترجعوا إلى دينكم። ሱብሓነላህ። ይህቺ ደግሞ አሁን ያለንበት ወቅት ጊዜ የምትገልጽ ናት። በሪባ በአራጣ ንግድ ካደረጋችሁ፣ ورضيتم፣ إذا تبايعتم بالعينة በአራጣ እንትን ከሸጣችሁ ከለወጣችሁ፣ ورضيتم بالزرع ወደ እርሻችሁ ቀና ጎንበስ በምትሉ፣ وأخذتم أذناب البقر የበሬ በቀር ጭራት ሌን tail ይዛችሁ እንትን ካላችሁ፣ وتركتم الجهاد አሁን በቃ በሪባ በዱንያ ምናምን መሽቁል ሆናችሁ ጂሃድን በምትተው ጊዜ፣ ትግልን በምትተው ጊዜ፣ سلط الله عليكم ذلة አላህ ውርደትን ያላብሳችኋል። ሱብሓነላህ፣ አሁን ያለንበት ውርደት ነው። ይህንን ውርደት لا ينزعها አያነሳውም፣ ከእናንተ አያነሳውም፣ لا ينزعها عنكم ከእናንተ አያነሳውም፣ حتى ترجعوا إلى دينكم ወደ ዲናችሁ እስከምትመለሱ ድረስ አያነሳውም። አሁን እዚህ የተተወው ዲን ምንድን ነው? ዲናችሁ ሲል ሁሉ ዲን አይደለም። እንሰግዳለን፣ እንጾማለን፣ ሐጅ እናደርጋለን፣ ዘካት እናደርጋለን። ይህ አልተውንም። የተውነው ምንድን ነው? ጂሃድ ትታችሁን አይደለም። ወደዚያ እስከምንመለስ ያ ክብረታችን አይመለስም። ስለዚህ ልትከብር ከፈለክ ቀጥ ብለህ በአላህ መንገድ ታገል። ሌላ አማራጭ የለም። ደግሞ አላህ ስብሓነሁ ወተዓላ እኛን አይቀይረንም። እኛ ራሳችን መቀየር መቻል አለብን። እኛን አይቀይረንም። እኛ ራሳችን መቀየር አለብን። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሱብሓነላህ። አላህ ስብሓነሁ ወተዓላ ሰዎችን አይቀይርም። እኛ ራሳችን ካልቀየርን፣ እኛ ራሳችን ወደ መንገዳችን ካልተመለስን፣ እኛ ራሳችን ወደ አላህ ካልተመለስን የሚቀየር ነገር የለም። ስለዚህ መጀመሪያ ለውጡ ከኛ መምጣት መቻል አለበት። ለውጡ ከኛ ካልመጣ ትርጉም የለውም።
ስለዚህ እኛ መጀመሪያ ራሳችን ደግሞ መቀየር መቻል አለብን። እና ሱብሓነላህ፣ ይህቺ አሁን ምናያት ያለን ኢትዮጵያ የተመሰረተችው በሙስሊሞች ደምና በሙስሊሞች አጥንት ናት የተመሰረተችው። የትግራይ ኦርቶዶክስ ኤርትራን ጨምረው ጣሊያንን እየወጉ፣ በዚያ ሙስሊሞችን እየወጉ አንዲት ባንዲራ፣ አንድ ሃይማኖት ያላት ኢትዮጵያ ኢንክሉዲንግ ኤርትራ ለመመስረት አሉላ አባ ነጋ ኤርትራን ይዞ፣ ዮሐንስ ደግሞ ትግራይን ይዞ እስከ ወሎ፣ በዚያ ደግሞ መተማ ሄዶ እዚያ ሀለክ፣ እዚያ ጠፋ፣ ሳይሰካለት ቀረ። ምኒልክ ከኤውሮጳውያኖች ጋር ተማክሮ ከነሱ ተስማምቶ ኤርትራም ለጣሊያን ትቶ ለ50 ዓመት ጣሊያን አስተዳደራት፣ በዚያ እንግሊዝ 10 ዓመት። የቀረውን የኢትዮጵያ አካል ክፍል ደግሞ መሳሪያ በመስጠት፣ ባቡር ሐዲድ በመስራት አመቻቹለት። የቀረው የኢትዮጵያ ክፍል በሰላም በምዕራባውያን ኃይል ከያዘ በኋላ ሰባቱን ሱልጣኔዎችን አጥፍቶ የመሰረታት ኢትዮጵያ። እስኪ ይህንን ታሪክ ትንሽ ላሰማችሁ። ሱብሓነላህ።
ረጅምና ውስብስብ የጭቆናና የግፍ ቀንበር ቅድመ ኢትዮጵያ ውህደትም ሆነ ድህረ ኢትዮጵያ ውህደት በአጼዎች ንጉሶችና ቀጥሎም የአጼዎች ናፋቂና ሙስሊም ጠል የሆኑ ሰባኪያን የመንግስት አማካሪና መንግስታዊ ተቋም በመቆጣጠር የሙስሊሙን ማህበረሰብ በገዛ ሀገሩ ሁለተኛ ዜጋ ለማድረግ ትናንት እነ አጼ ምኒልክ ሲያደርጉት የነበረውን ግፍ ዛሬም በዚህ ትውልድ የአባቶቻችን ታሪክ እንደግማለን የሚለውን መፈክር ይዘው አደባባይ በመውጣት መንግስት አለን በምንልበት ሀገራችን መንግስትም እያየ ሙስሊም ጠል ተግባርና ወንጀል በግልጽና በገሃድ ሲፈጸም የምንታዘብበት ቀን ላይ ነው ደርሰናል። ወደ ዛሬው ርዕስ ስመልሳችሁ የአባቶቻችን ታሪክ እንደግማለን የሚል የዛቻ ሐረግ ይደመጣል። እሺ፣ አባቶቻቸው ምን ታሪክ ሰርተዋል? ከአባቶቻቸውም አንዱ እምዬ ምኒልክ የሰራውን ወረራና የሙስሊሞች ሀብትና ንብረት መስጂድን ወደ ቤተ ክርስቲያን የቀየረበትን ከብዙዎች ጥፋቶች አንዱን ጥቁር የታሪክ አሻራ እስከነ ማስረጃው አቀርባለሁኝ። አጼ ምኒልክ ለዚህ ሁሉ ወረራና ጥፋት ከነበረበት የሸዋ ምድር ካነሳሳው ምክንያቶች አንዱ ከፍተኛ ጦር መሳሪያዎች ከአውሮፓውያን ድጋፍ በማግኘት እንደሆነና ይህንን በተመለከተ የአጼ ምኒልክ ኃይል መሰብሰብና ግዛት ማስፋት በሚለው ርዕስ ስር ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ በሚለው የታሪክ መጽሐፍ በገጽ 19 ተክለ ጻድቅ መኩሪያ እንዲህ ይገልጸዋል። አጼ ምኒልክ የጦር መሳሪያ ከያለበት በማስፈለግ እየሰበሰቡ ወታደራቸውን እያደራጁ ነበር። ከጣሊያን መንግስትም ተላልከው 10,000 ጠመንጃና ብዙ ጥይት ካገኙ ወዲህ እንዲሁም ለአድዋ ዘመቻ ጥቂት ጊዜ ሲቀረው በነሙሴ ሸፍኒ አማካይነት ከፈረንሳይ መንግስት ብዙ መሳሪያ በግዥም አግኝተዋል። ምኒልክ በዚህ መልክ ባገኙት የአውሮፓውያን ድጋፍ የሚከተሉትን የሙስሊም አካባቢ መንግስታትና ሱልጣኔት ወረሩ። የጎማ ሱልጣኔት ከ1831 እስከ 1932፣ የሶማሌው የወርሰንገሉ ሱልጣኔት ከ1298 እስከ አሁን፣ የኢፋት ሱልጣኔት 13ኛው ክፍለ ዘመን፣ የወላስማ ሱልጣኔት 13ኛው እስከ 16ኛው ክፍለ ዘመን፣ የአዳል ሱልጣኔት 1415 እስከ 1555፣ የታጁራ ሱልጣኔት ከ14ኛው እስከ 17ኛው ክፍለ ዘመን፣ የሐረር ሱልጣኔት 1647 እስከ 1887፣ የሀብዮ ሱልጣኔት 19ኛው ክፍለ ዘመን እስከ 1925፣ የሐውሳ ሱልጣኔት ከ16ኛው ክፍለ ዘመን እስካሁን፣ የመጀርቴን ሱልጣኔት ከ18ኛው እስከ 19ኛው ክፍለ ዘመን። ምንጭ አይን አብራዎች በተሾመ ብርሃን ገጽ 25።
አያችሁ፣ እነዚህን ሰባት ስምንት የሚሆኑ ሱልጣኔዎችን አጥፍታ የተመሰረተችውን ኢትዮጵያ ለሙስሊሞች የምትበጅ ኢትዮጵያ አይደለችም። ከሚገርማችሁ ለሙስሊሞች ብቻ አይደለም ያልጠቀመ፣ ለክርስቲያኖቹም አልጠቀመችም። እነዚህ በሙስሊሞች ደም በሙስሊሞች አጥንት የተገነባችው ኢትዮጵያ ለሙስሊምም ብቻ ሳይሆን ለካፊሩም አልጠቀመችውም። መጠሪያዋ ድህነት ነው፣ ሁል ጊዜ እንደምለው ማለት ነው። አሁን አይደንቲካል የሆኑ ነገሮችን ስናይ ዮሐንስ ከምዕራባዎቹ ዓለም ሲዋጋ፣ ሙስሊሞችን ሲዋጋ፣ ምዕራባዊ ዓለም ፊቱ አዞረለትና ያው ተገደለ። ምኒልክ ደግሞ ከምዕራባዊ ዓለም ወግኖ ይህቺ ኢትዮጵያ የምትባል አገር ለመመስረት በቃ። የከፈለው የሰጠው ጊፍት ምንድን ነው? የሙስሊሞች ሱልጣኖችን አጠፋ፣ ሙስሊሞችን አረደ፣ ሙስሊሞችን ገደለ፣ መስጊዶቹን ወደ ቤተ ክርስቲያን ቀየረ ሐረር ላይ። ይህ ነው ያበረከተ፣ ይህ ነው ስጦታ የሰጣቸው ለምዕራባውያን። ያንን ስራ የሰጡትን፣ አንድ ኢትዮጵያ እንዲመሰርት እንዲያደርግ የረዱትን የከፈለው ዋጋ ምንድን ነው? ሙስሊሞችን ማጥፋት ነው። እንደገና ትግሬዎች እድል አግኝተው በወያኔ በሚለውን የመሰረቱትን ኢህአደግ የኢትዮጵያን ሙስሊም ለማጥመቅ የሞከሩትን ሙከራ ምዕራባዊ ዓለም አልተቀበለውም። አሁንም ያልተቀበለው ምክንያት በነበራቸው የኢኮኖሚ ፖሊሲ፣ የነበራቸው ፖለቲካዊ አመራር፣ ይሄ ሶሻል አብዮታዊ ዲሞክራሲ የሚለው፣ ይሄ የኢኮኖሚ እንትናቸውም አብዮታዊ ኢኮኖሚ ምናምን የሚሉት ነገር ምዕራባዊ ዓለም አልተቀበለውም፣ አልተቀበለውም። ስለዚህ ማጥመቅም ቢፈልጉ ኢትዮጵያ ሙስሊም ለማጥመቅ ምዕራባውያን ፍላጎታቸው ነው። አሁን ዮሐንስ ማጥመቁ አይደለም የከፋቸው፣ ጣሊያኖቹንን በማውጋት ምዕራባዊ ዓለምም እድል ሳልሰጠ ነው፣ ስለተዋጋቸው ነው። እሱ የሚፈልገው በቃ ኢንዲፔንደንት የሆነ ምንም የውጭ እንትን የሌለው ግን ክርስቲያናዊ መንግስት ነበር የሚፈልገው። ምኒልክ ደንታው አይደለም። ጣሊያን ይደግፈው፣ አሜሪካ ትደግፈው፣ ሰይጣን ይደግፈው፣ ብቻ የደገፈ ይደግፈኝ፣ ሙስሊሞችን ካጠፋሁ እና ኢትዮጵያ ከመሰረትኩ በሚለው ተሳካለት። መጀመሪያ ያልኩት የፈለጉ ቢያደርጉ እነሱ ሊሳካላቸው ይችላል። እና ኢህአደግ ከምዕራቡ ዓለም፣ ምዕራቡ ዓለም የሱ ፕሮግራም ስላልተቀበሉት በምዕራቡ ዓለም የተደገፈውን የአብይ አሕመድ ስልጣን መጣ። ልክ እዩት፣ በቃ ኮምፔር አድርጉት። ምን ዋጋ ከፈለ? ኢህአደግ የሰራውን ነገር በሙሉ እንዳልተሰራ አድርጎ ለምዕራባውያን እንትን ጊፍት ሰጠ። የአባይን ጉዳይ፣ በተለይ የአባይ ደግሞ መጀመሪያ ኢህአደግ ወያኔ ግብጽ ተመስርቶ በነበረው ይሄ Muslim Brotherhood የሙርሲ መንግስት ስለነበረ ለዚያን ለመቃወም ለኢትዮጵያ ኦፊሻል የሆነ ፍቃድ አልተሰጣትም፣ ግን ግሪን ላይት ተሰጣት። በቃ ዝም ብሎ እንድትገነባ ኢትስ ኦኬ፣ አለመቃወም ነበር። ስለዚህ በግብጽ ላይ ግን ከዚያ በኋላ በግብጽ ሌላ ነገር ተፈጠረ ማለት ነው። የሙርሲ መንግስት በመፈንቅለ መንግስት ስለጠፋ የምዕራቡ ወይም የጽዮናውያን መንግስት ሲሲ በግብጽ ስለተመሰረተ አሁን የአባይን መገንባት ለኢትዮጵያ በምዕራቡ ዓለም ሚኒንግለስ ሆነ። እና ያኔ የነበረውን ከምዕራባውያን ምንም ተቀባይነት የነበረው መንግስት አፍርሰህ በምዕራባዊ ዓለም ተቀባይነት ያለው መንግስት ማምጣት ግዴታ ነበር። አብይ አሕመድን መጥቶ የአባይ ሁኔታም ችላ አለ፣ ጊፍትም ሰጣቸው። ልክ ምኒልክ ሙስሊም መንግስቶችን እንዳፈረሰ ሌሎች የተሰሩት ነገሮችም የጨለማ ዘመን ምናምን ብሎ እንትን አደረገ። ስለዚህ ምንድን ነው የምትጠብቀው? ከምኒልክ ምን አገኘን? ከአብይስ ምን እናገኛለን? አዞ ሙስሊሞች ከምኒልክ ያገኘነው ጥፋት ነው። ከአብይም አሁን የምናገኘው ያለን መስጊዶቻችን እየተቃጠሉ ናቸው። ሴቶቻችን እየተደበደቡ ናቸው። አገሪቷም ስቴብል እየሆነች አይደለችም። ሙስሊሙ ምን እያደረገ ነው? ያለፈው ታሪክ ተምሮ አሁን እንዲያውም በአንዳንድ ቦታ በቃ እነሱ ክርስቲያን ብለው እስካልተነሱ እኛ ሙስሊም ብለን መነሳት የለብን፣ በተለያየ መንገድ መደራጀት አለብን ምናምን፣ ይሄ ትክክል አይደለም። አይሰራም፣ ከሙስሊሙ ጋር አይሰራም። በቀጥታ ፌስ ማድረግ አለብን። ሙስሊም ነን፣ እስላሞች ነን። መመሪያችን ቁርአንና ሱና ነው። ፔሪድ። ክብር ከፈለግን፣ ድል ከፈለግን እሱ ነው። አላህ ስብሓነሁ ወተዓላ ከኛ ምንድን ነው የሚፈልገው? ተቅዋ፣ ኢማን፣ ትዕዛዞቹን ማክበር፣ እሱ ባወረደው ህግ መመራት፣ በአላህ መመካት። እሱም ከኛ የሚፈልገው ይሄ ነው። ታንኮቹ፣ ሚሳኤሎቹ፣ ሚጎቹ እሱ ጋር ነው ያሉ፣ አላህ ዘንድ ነው ያሉ። ለኛ እሱ take care ያደርግልናል። እስከ አላህ ያሳያችሁ። ይሄ 17 ዓመት እልህ ያስጨረሰ ትግል አድርገው ያመጡትን ኃይል በጣም በተረጋጉበት መንፈስ ሰራዊቱም ደህንነቱም ምናምኑም ኢኮኖሚው ከኛ ጋር ነን፣ ከኛ ጋር ነው። የፈለጋችሁ ጠበቃ አምጥታችሁ ብትከራከሩ የምትደርሱበት ቦታ የለም ባሉበት ጊዜ አላህ ስብሓነሁ ወተዓላ ያለምንም የጥይት እሩምታ ያንን አይነት ሽንፈት ሲሰጣቸው ለምን? ምክንያቱ ያንን አዋጅ አላህ ሲያወርደው መከላከል ምንድነው ያለ? ቢአነሁም ዙሊሙ፣ ስለተጨቆኑ፣ ስለተበደሉ ነው ያሉ። የተበደለ ካፍርም ከተታገለ ድል እንደሚያገኝ ነው የሚያሳየው። ይሄ የተበደለ አሁን ቀረና ሱና ሙስሊሞችን ቢኖሩትም በእስልምና መንገድ የተሰራ የተመራ አይደለም። ግን ተበድለው ያደረጉት ትግል ስለሆነ ያለምንም መሳሪያ፣ መሳሪያ ለያዘውን ሲያሸንፍ ለመጀመሪያ በታሪኩ ለመጀመሪያ ጊዜ አዲስ ነገር የሆነ ድርጅት፣ አንድ ድርጅት ራሱን በራሱ ሲበላ፣ ኢህአዴግ ራሱን በራሱ ሲበላ፣ ይሄ የአላህ ሰራዊት ናቸው የሰሩት። የተበደሉ ሙስሊሞች አሉ፣ የተበደሉ ካፍሮችን ነበሩ። የተበዳይ ዱዓ ደግሞ በበዳይና በተበዳይ ያለውን ዱዓ አላህ ጉርደሽ አላደረገም። የተበዳይ ዱዓ ሁልጊዜ መቅቡል ነው። እና ምንም አማራጭ የሌለን ነገር ነው። ያለን አማራጭ በአላህ መንገድ ተሰባስበን መስራት ነው። አሁን ለምንድን ነው እነዛ ሰባት ስምንት ኢማራዎች የጠፉ ብንል ክርስቲያኖቹ ኃይል አግኝተው እኮ አይደለም። አላህ ረድታቸው እኮ አይደለም። አላህ ስብሓነሁ ወተዓላ ምን ይላል? ما أصابكم من مصيبة إلا بما كسبت أيديكم። የሆነ ሙሲባ የሆነ መከራ አይደርስባችሁም አላህ በእጃችሁ የዘራችሁ ካልሆነ። በራሳችን በእጃችን የመጣ። በዚያች አገር ለምን ሰባት ስምንት ኢማራዎች አስፈለጉ? ለምን አንድ ኢማራ አይኖርም? ለምን ተለያየን? ልዩነቱ ራሱ አላህ ስብሓነሁ ወተዓላ إن اختلفتم فتفشلوا وتذهب ريحكم፣ ከተለያያችሁ ትበሽላላችሁ፣ ፈሸል ይመጣል፣ ሰክሰስ የለም፣ ሀይባችሁም ይጠፋል። እኛ በሀይባችን የምናስፈራቸው ለካፊሮች ይልቅ እነሱ በሀይባቸው እንዲያስፈሩን ያደርገዋል አላህ ማለት ነው። ግርማ ሞገሳችንን ከኛ ይነሳል ማለት ነው። ስለዚህ የእነሱ ግርማ ሞገስ ሊያስፈራን የማይገባው እንዲያስፈራን ይሆናል ማለት ነው። ስለዚህ እነሱ ያንን እድል ነው የተጠቀሙ። ያንን ልዩነት ሰባት ስምንት ኢማራ በዚህች አገር በ1 ኪሎ ሜትር፣ በ100 ኪሎ ሜትር ልዩነት የየራሱ ኢማራ። እንዲያውም ይባላል በታሪክ አንዱን ኢማራ አንዱን ኢማራ ለማጥቃት ከካፍሮችን ድጋፍ ይፈልግ ነበር። ታዲያ አላህ ለዚህ አይነት ኢማራ ምን አይነት ድጋፍ ነው የሚሰጥበት? ያንን እድል ተጠቅሞ ነው እንጂ ሀያላን ሆነው አይደሉም። አላህ ስብሓነሁ ወተዓላ ማታውቁ ሆናችሁ ነው እንጂ እናንተ የበላይ ናችሁ ይለናል። እኛ እኮ የበላይ ነን። ምክንያቱ የበላይ የሆነ አላህ ስብሓነሁ ወተዓላ ይዘናልና የበላይ የሆነ የሀያል ሀያሉ የሆነ አላህ ስብሓነሁ መሊከል ሙልክ የሆነ አላህ ይዘን እኛ የበላይ ነን። እኛ የቸገረን ወደ እሱ መጠጋቱ እንዴት ይምጣ ነው። ወደ አላህ መጠጋት፣ በአላህ መመካት፣ ወደ አላህ መቅረብ፣ በአላህ መንገድ መመራት እሱ ነው የቸገረን።
እሱ ካደረግን ግን እነሱ ምንም እንትን ነገር ስላሌላቸው፣ ምንም አይነት ፓወር እንደሌላቸው ከኛ በየበለጠ እነሱ ያውቃሉ። ለዚያ ነው እኛ በዲናችን እንዳንጠነክር ከትምህርት ዓለም የተባረርነው፣ ከዲናችን እንድንማር የራቅነው፣ ዲናችን ለማወቅ የማንደረገው፣ በዚህ ተመሩ፣ በዚህ ሄዱ፣ በ traditional government፣ በሱፊ ምናምን፣ በዚህ ወጣ፣ በዚህ ገባ የሚሉን አሉ። በዲናችን ተምረን ከያዝን እነሱ ቦታ እንደሌላቸው ጥሩ አድርገው ያውቃሉ። ይህ ነው ዋናው። ስለዚህ አሁንም የትግራይ ሙስሊም፣ የአማራ ሙስሊም፣ የኦሮሞ ሙስሊም፣ የዓፋር ሙስሊም፣ የሶማል ሙስሊም፣ አንዳንዱ ደግሞ ጠቅላላ እስላም የሚል ስም የሌለበት ግን ሙስሊም የሚመሩት፣ ይህ አይሰራም። በተለይ ይሄ እከሌ የአገር ጠርተህ ሙስሊም ማለቱ ትንሽ ትንሽ it's okay, acceptable ሊኖረው ይችላል። ዞሮ ዞሮ እስልምና ወደ አንድነት ይጠራሃል። የትግራይ ሙስሊም ካልኩ ከአማራ ሙስሊም ጋር ልዩነት ሊኖረኝ አይችልም። At the end መንገድ ላይ እንገናኛለን። ይህ ዝም ብሎ ጠቅላላ እስላም የሌለበት አደረጃጀት ደግሞ ምንም ዋጋ የሌለው ነገር ነው። ስለዚህ በኢትዮጵያ ደረጃ መደራጀት፣ as እስላም መደራጀት። እኔ ትግሬ ከመሆኔ በፊት ሙስሊም ነኝ። ሲወለድ አዛን ነው የተደረገልኝ፣ ኢቃማና አዛን። የሙስሊም ስም ነው የተሰጠኝ። በሙስሊም ነው ሐቂቃ የተደረገልኝ። በሙስሊም ሲወልዱኝ አባቴና እናቴም በእስልምና መንገድ ኒካህ አድርገው ነው የወለዱኝ። ስለዚህ ትግሬ የሚለው ካደግኩ በኋላ፣ ሰው ከሆንኩ ካወቅኩ በኋላ ያገኘሁት ነገር ነው እንጂ ነሽአቲ ሙስሊም እስላም ነው። ስለዚህ ከትግሬነቴ፣ ከኦሮሞነቴ፣ ከዓፋርነቴ፣ ከአማራነቴ፣ ከሶማልነቴ እስላምነቴ ነው መቅደም ያለበት። እስላም ነው መጀመሪያ መምጣት ያለበት። ኢትዮጵያ ከመሆኔ በፊት ሙስሊም ነኝ ማለት መቻል አለብኝ። ስለዚህ ይህቺ በሙስሊሞች ደምና አጥንት የተሰራችው ኢትዮጵያ ሪሳይክል መደረግ አለባት። ለሁሉ አልጠቀመችም ብለን መጠየቅ ያለብን አንድ ሆነን እኛ ሙስሊሞች ነን፣ ተለያይተን ሳይሆን እኛ ሙስሊሞች አንድ ሆነን፣ አንድ ወጥ ሆነን በኢትዮጵያ ደረጃ ተደራጅተን لإعلاء كلمة لا إله إلا الله ቆመን ስንጠይቅ ይህቺ በአድልዎ የተመሰረተችው፣ በሙስሊሞች ደምና አጥንት የተመሰረተችው ኢትዮጵያ ለሙስሊሙም ያልጠቀመች፣ ለካፈሩም ያልጠቀመች፣ ፈርሳ እንደ አዲስ ልትሰራ ከሆነች፣ ፍትሃዊት ኢትዮጵያ ልትኖር ከፈለገች የኛ ተራ ነው፣ የኛ ተራ ነው፣ የእነሱ አይደለም። እነሱ እምዬ ምኒልክ ያስቀመጠላቸው ወይም ዮሐንስ ሊፈጥርላቸው ፈልጎ የነበረውን ኢትዮጵያ ለእነሱም አልጠቀመች፣ ለሌላም አልጠቀመች። እነሱ ግን በዚህ አይን እያዩት አይደለም። ሙስሊሙ አደገኛ ለነሱ አድርገው ነው የሚወስዱት ያለ። ሙስሊሙ ከተጠናከረ፣ ሙስሊሙ ከተማረ፣ ሙስሊሙ ከበዛ፣ መብዛት እኮ አልቀረውም፣ አልሐምዱሊላህ እየፈራን ነው። በቃ እነሱ ሰላም እንደሚያጡ ነው መስሎ የሚታያቸው ያለ። መጀመሪያ እነሱ ሙስሊም የያዘችው ኢትዮጵያ፣ ሙስሊም ነፃ የወጣበት ኢትዮጵያ ለእነሱም ጥሩ እንደሆነ ማሳመን የኛ ግዴታ ነው። እኛም ካለንበት ጭቆና ልንወጣ ከሆነ ቀጥተኛ የሆነ መንገድ ይዘን ስንራመድ ብቻና ብቻ ነው። ለእነሱም ነፃ እናወጣለን፣ ለራሳችንም ነፃ እናወጣለን። ለራሳችን ብቻ ነፃ መውጣት አይደለም፣ ካፊሩም ነፃ እናወጣዋለን። ብታምኑም ባታምኑም ሰላም አግኝቶ በቀን ሶስት ጊዜ በልቶ ጸድቶ ይኖራል፣ ጤናውን ጠብቆ። ከንጽህና ንጽህና ያለው፣ ከጤና ጤና ያለው፣ በሶስት ጊዜ በቀን አይበላ፣ በችግር ያለ ህብረተሰብ ነው። እሱም ባዶ እግሩ የሚሄድ ህብረተሰብ ነው ያለው። ምንም አልተመቸውም፣ ምንም አልተመቸውም። ከዚያ መከራ ሊወጣ ከሆነ ሙስሊሞች ትልቅ ተራ መጫወት መቻል አለብን። መጀመሪያ ራሳችን ነፃ እናወጣለን። ከዚያ እኛ ጋር አብረው የሚኖሩ ደግሞ ነፃ ይወጣሉ። እነሱ በመሰረቱት መንግስት ለእኛም ነፃነት አልሰጡም፣ ለራሳቸውም ነፃነት አልሰጡም። ለህዝባቸው ያልሆኑ ለእኛ ሊሆን አይችሉም።
ለክርስቲያኑ ያልሆኑ እነዚህ የክርስቲያን መንግስቶች ተያይዘው የመጡ፣ ከኢማም አሕመድ በኋላ ተያይዘው የመጡ እንኳን ለሙስሊሙ ሊበጁ ለክርስቲያኑም አልበጁም። ስለዚህ ለራሳቸው ያልሆኑ ለኛ እንዴት ይሆናሉ? እኛ ግን ኢማናችን ዲናችን ያዘናል። በእኛ ስር የሚኖሩ ሙስሊም ያልሆኑ መብታቸው ተከብሮ እንዲኖር ግዴታ አለብን። ያኔ ካላደረግን የመኖራችን እንትንም ዋስትና የለውም። ምክንያቱ እኛ ኃላፊነታችን መወጣት ስንተው፣ ከዲናችን እየራቅን ስንሄድ፣ የአላህ ትእዛዞችን እያፈረስን ስንሄድ ነው አላህ እጁን አነሳ። እዚህ ግባ የማትላቸው የነበሩ የካፊሮች ስብስብ በእኛ ላይ እንዲሸኑ ያደረጋቸው። አረቦች كانوا رعاة الغنم፣ በቃ ፍየል ጠባቂዎች ነበሩ። ፋርሶች በጣም የሰለጠኑ ነበሩ። ሮማዎች በጣም የሰለጠኑ ነበሩ። አላህ ስብሓነሁ ወተዓላ እነዚህ የፍየል ጠባቂ የነበሩ የዓለም መሪዎች አድርጎ ቁጭ ሲያደርጋቸው ለምንድን ነው? ዲኑን የመጣው ዲን፣ አላህ የሰጣቸው ዲን ስለተቀበሉ ብቻ ነው። በዚያ መንገድ ስለሄዱ ነው። በዚያ ስለመሩ ነው። እስከ ቦስኒያ፣ እስከ ኢንዲያ፣ እስከ ኤሮፓ፣ ስፔን ለ800 ዓመት ሲያስተዳድሩ ፍትህና ሰላም የነገሰበት ስርዓት ነበረ። ከዲናችን እየሸሸን ስንሄድ ደግሞ፣ አንድነታችን ሲበታተን ደግሞ ተወልደዋል፣ ተሰቅለዋል፣ ሙተዋል፣ ሶስት ነው ምናምን የሚሉት በአላህ ያሸረኩ ደግሞ አላህ ስብሓነሁ ወተዓላ እኛ ፍየሎች ሁነን እነሱ እየጠበቁን ናቸው። እንደፈለጉ እያደረጉን ናቸው። ለምን? ለእነሱ ወዳቸው አይደለም። ግን እኛ መንገዱን ስለሳት፣ ወደ መንገዳችን እስከምንመለስ እድሉን ልንሰጣቸው። ስለዚህ ቴምፖራሪ ነው፣ እነሱ ጋር ያለው እንትን ቴምፖራሪ ነው። እኛ ወደ ዲናችን ስንመለስ ሁሉ ነገር ያበቃል፣ ሰላም ይሆናል። ያኔ ደግሞ እኛ ራሳችን ስንቀይር ነው። እኛ ራሳችን ካልቀየርን አላህ ስብሓነሁ ወተዓላ አይቀይረንም። እና أحبائي في الله፣ በዚህም ዙሪያ አሁን ያላችሁ በ social media ም ሆነ በመሳጊዶችም ሆነ የምታደርጉ ዳዒዎችና ዑለማዎች፣ አክቲቮች ስትጣሩ ወደዚህ አይነት ጥሪ ተጣሩ። እኔ መጨረሻው መሆን ያለበት እየተናገርኩ ነኝ። At least የሚለውን 100% እኮ ባትወስዱ ከዚያ የምትወስዱት ነገር ይኖራል፣ እየጨለፋችሁ ትንሽ ትንሽ። ግን በተኛ ሰው፣ በተረጋጋ ሰው፣ በተረጋጋ ህብረተሰብ፣ በተኛ ህብረተሰብ ተጨምር አብሽር ምናምን የሚለው ግን ወላሂ በአላህ ዘንድ ያስጠይቃል። እና የተቻላችሁን ያህል ጥንካሬ የሞላበት መደረግ ያለበት ነገር መናገር አስፈላጊ ነው። በአሁኑ ሰዓት ወቅቱ የሚጠይቀው ግዴታ እሱ ነው። አሁን ልክ መጀመሪያ እንዳልኳቸው ረሱል ዐለይሂ ሰላም አስብሩ ብሎ ቆዩ ሲሏቸው ለሰሓባዎቹ ትእዛዝ አልነበረም። አሁን ግን ትእዛዙ ተሰርቶበታል እኮ በቃ። አሁን ምንድን ነው የምንጠብቀው ያለን? ሌላ ዋሕይ የለም። ረሱል ዐለይሂ ሰላም በቃ አልፈዋል። ኪታብ ተጠናቅቀዋል። ሱናም ተጠናቅቀዋል። ሁሉ ግልጽ ሆነዋል። እና ለምን እንደምንጠማዘዘው? ቀጥታ ለምን አንሄድም? ሌላ ያው ሚዲያ ላይ፣ ሚዲያ አሁን በተለይ ቢላል ሚዲያ አሁን ወደ ቴሌቪዥን ሊቀየር ምናምን እንትን እያደረገ ነው። ሚዲያዎች መደገፍ ያለባቸው ነገር ነው። ግን ሚዲያዎች ደግሞ መዘንጋት ያለባቸው የሙስሊሙን ብሶት መናገር የሚችሉ መሆን አለባቸው። የሙስሊሙ ብሶት ማናገሩ ከሆነ ትርጉም የለውም። ኢቲቪም እኮ አለ በሚዲያም አንዳንድ ጊዜ አልፎ አልፎ ስለ ሙስሊሞች ያመጣል እኮ። ከዚህ በፊት ሐፊዘሁላህ ወረዓ ጀበል የጻፈው መጽሐፍ ሶስት አጼዎች የሚለውን አናነብም፣ ያሉ ሚዲያዎች ነበሩ። አናነብም። ምክንያቱም ከክርስቲያኖች ጋር የነበራቸውን ግንኙነት እንዳይሻክር ብለው የሶስት አጼዎችን ታሪክ ማንበብ የታቀቡ የሙስሊም ነኝ የሚሉ ሚዲያዎች ነበሩ። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ደግሞ ከአየር አነሳቸው። At the time being አየር ላይ እንደሌለ ነው የማውቀው እኔ፣ ለወደፊቱ አላውቅም። የዚያ ውጤት ነው። አሁንም ቢላልም ይሁን ሌላም ይሁን ሌላም ይሁን የሙስሊሞቹ ብሶት የሚናገር መሆን መቻል አለበት። ስለዚህ ሚዲያ ትልቅ መሳሪያ ነው። الرسول عليه السلام እንደ ሚዲያ የሚጠቀሙባቸው የነበሩ በወቅቱ ምናቸው ሹዓራ ነበሩ። እነዚህ አርቲስቶች፣ ገጣሚዎች እንደ ሚዲያ ይጠቀሙባቸው ነበር። ሚዲያ ሁልጊዜ ጥሩ ነው። ኢህአዴግ እኮ በሚዲያ ነው የተባረረው። እነሱም እኮ ያስተኞች ያደነቆሩን እኮ በሚዲያ ነው። ስለዚህ በሚዲያ ህዝባችን እናንቃ፣ እናነሳሳ። ስለዚህ መደረግ ያለ
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።